አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ያለ ሰላም እዝነት ርህራሄ የላችሁ። በሳውዲ አረቢያ እስር ቤትም የምትገኙ ወገኖቼ አላህ ሱብሃነሁ ወተዓላ ፍትሁን ቅርብ አድርጎ፣ ፍትህ ከአላህ ነውና ፍትሁን ቅርብ አድርጎ ለሀገራችሁ በሰላም የምትበቁ ያድርጋችሁ። ህጻናቶች ላይ ሀቂቀተል በጣም ያሳዝናል። ብቻ ባለንበት በዱዓና ፍትሁን ለመጠየቅ ድምጻችን ለማሰማት ወደኋላ አንበል ኢንሻአላህ። በውጭም ያለነው ደግሞ በስራም ቦታ ያለነው አላህ ሱብሃነሁ ወተዓላ ይጠብቀን። ራሳችሁን ጠብቁ እህት ወንድሞቼ። ኢንሻአላህ ከባለፈው የቀጠለ የፈትህያ የህይወት ጉዞዎች በእውነተኛ ታሪክ ላይ የተመሰረተ ክፍል 5ን ይዤላችሁ መጥቻለሁ። ፈትህያ የእሷ ኦፕራሲዮን መሆን ምንም ሳይገርማት ከጎኗ የኔ የምትለው ሰው ማንም ባለመኖሩ እየተከፋች በራሷ ህይወት ላይ ራሷን ፈርማ ኦፕራሲዮን ተደረገች። ፈትህያ የኔ የምትለው ሰው ማንም ባይኖርም የኔ የምትለው አላህ ነገሮችን አቅልሎላት የኦፕራሲዮን ሰዓት በሰላም ተጠናቆ ለ20 ቀን እዛው ጥቁር አንበሳ ሆስፒታል ተኝታ ቆየች። ፈትህያ በሆስፒታል ቆይታዋ ማንም መጥቶ አልጠየቃትም። ገጠር ያሉ ዘመዶቿ እንኳን አዲስ አበባ ሄደው ሊጠይቋት ይቅርና እዛው በዛው ብዙም የመጠያየቅ ልምዱ የላቸውም። የፈትህያ የቲምን የመጠየቅ ዋጋ ምን ያህል ውድ አጁር እንደሚያስገኝና የበጎ ስራ ዋጋ ምን ያህል ውድ እንደሆነ አልተረዱም። ፈትህያ ከጎኗ ያሉ ታካሚዎች በጠያቂዎቻቸው ተከበው በሰው ፍቅር ሲንበሻበሹ ስታይ ከሰው እንዳልተፈጠረች ያህል ብቸኝነት ተሰምቷታል። አንዳንዴ ግን እንደ ራሷ ጠያቂ የሌላቸው ታካሚዎች ጋር በመሄድ ብቸኝነቷን ለማባረር ትሞክራለች። ፈትህያ በሆስፒታል ቆይታዋ ብዙ ነገሮችንም ታዝባለች። የተቸገረን ሰው ለመጠየቅ ሰው መሆን እንጂ ማወቅ አያስፈልግም የሚባለውን አባባል ሰዎች አባባሉን ይጠቀሙታል እንጂ አብዛኛዎቹ ሰዎች እንደማይተገብሩት የተረዳችው እዛው ሆስፒታል እያለች ነበር። ሰዎች የተቸገረን ከመጠየቅ ይልቅ ወዳልተቸገሩ ሰዎች ማዳላታቸው እያለህ ካልሆነ ከሌለህ የለህም የተባለውን በተግባር እየፈጸሙ ይመስላል። ፈትህያ ወደፊት እሷ ጥሩ ደረጃ ላይ ከደረሰች ምን አይነት ሰዎችን የት ቦታ ሂዳ መርዳትና መጠየቅ እንዳለባት ራሷን አሁን ባለችበት ቦታ አስቀምጣ ትምህርት ወስዳበታለች። ፈትህያ ከ20 ቀን በኋላ ወደ አጎቷ ጋር በመመለስ ትምህርቷን ለመከታተል ብትሞክርም የፈትህያ አጎት ለፈትህያ በቻሉት አቅም በሚያደርጉት ድጋፍ የተነሳ ከሚስቶቻቸው ጋር ያለመግባባት ተፈጥሯል። ሚስቶቻቸው ፈትህያን ዓይንሽን ለአፈር ማለት ጀምረዋል። ከቤት ወጥታ ሌላ ቦታ እንድትኖር ባቀረቡት ጥያቄ የተነሳ የፈትህያ አጎት ፈቃደኛ ባለመሆናቸው ብዙ ጊዜ በፈትህያ ምክንያት ለሽምግልና ቢቀመጡም የፈትህያ አጎት ከፈትህያ ጎን በመሆናቸው ፈትህያም በመጠኑም ቢሆን እየተደሰተች ትምህርቷን እየተከታተለች ሳለ ብዙም ሳትቆይ የህይወት መሰናክል አሁንም እንቅፋቶችን ደርድሮ የህይወት ጉዞዋን ሊያሟድዳት አልቻለም። የህይወት ጉዞዋን ሊያረማምዳት አልቻለም። ለሁለተኛ ጊዜ ጤናዋ በመታወኩ ድጋሜ ኦፕራሲዮን ሆና ከሆስፒታል እንደወጣች የአጎቷ ኑሮ ከማፍረስ እና ለራሷ ጥላቻ ካለ ሚስቶቻቸው ጋር ከመኖር ይልቅ አዲስ አበባ ጎዳናዎች ላይ መውደቅ ምርጫዋ አደረገች። ፈትህያ በአዲስ አበባ ጎዳናዎች ላይ ዝናብና ብርድ እየተፈራረቁባት አንድ ቀንም አስባው የማታውቀውን የጎዳና ላይ ህይወት ወደቀች። ፈትህያ አሁን ከህይወት ጉዞዋ ጋር በምታደርገው እልህ አስጨራሽ ፍልሚያ የተሸነፈች ይመስል ጠጋ ብሎ ለተመለከታት ሰው ፊቷ ላይ እጅግ ተስፋ መቁረጥና የሀዘን ስሜት ይታይባታል። ፈትህያ ጎዳና ተዳዳሪዎችን እንኳን ለመግባባት ከመፍራቷ የተነሳ ረሃብ የቻለውን ያህል ተጫውቶባታል። ምግብ ከየት እንደሚገኝ ራሱ ለሷ ሁሉም ነገር አዲስ ነው የሆነባት። ለአካባቢው አዲስ መሆኗን የተመለከቱት እንደሷው የጎዳና ሕይወት ያጋጠማቸው በእድሜ ገፋ ያሉ እናት እዛው የጎዳና ላስቲክ ቤታቸውን አስጠግተዋት ከየት እንደመጣች ይጠይቋታል። እየጠየቁ ከሆቴል ለማንም ያመጡትን እንጀራ አይሉ ዳቦ፣ ሁሉንም ያካተተውን ፍራፍሬ ያቀርቡላታል። ከየት እንደመጣች ይጠይቋት ያዙ። ፈትህያ የህይወት ጉዞዋን እንባዎቿን እያፈሰሱና ስቃይ እየተናነቃት ሁሉንም አስረዳቻቸው። የጎዳና ተዳዳሪዋ እናት የፈትህያን እንባ እየጠረጉና የእሳቸውን እንባ እያፈሰሱ በፈትህያ የህይወት ጉዞ እጅግ በማዘን አምላክ ያንተው ድረስላት በማለት የጸሎት ድምፃቸውን አሰምተው እረ በኛ ይብቃ ሲሉ የራሳቸውን የጎዳና ላይ ህይወት አማረሩ። ፈትህያ ጎዳና ላይ ካገኘቻቸው እናት ጋር ተቀምጣ በደላላዎች አማካኝነት ስራ ሊያስቀጥሯት ቢሞክሩም በእድሜዋ አነስተኝነት የተነሳ ብዙ ሰዎች ስራውን እንደማትችለው በመንገር ትተዋት ይሄዳሉ። ፈትህያ በመጨረሻም ስራ ተገኝቶላት የህይወት ጉዞዋን ለማሳካት ከአቅሟ በላይ የሆኑ ስራዎችን ያለ እረፍት ለረዥም ሰዓት ያለመታከት ትሰራ ጀመር። ፈትህያ ለሆቴል እንጀራ እስከ መጋገር እና ልብስ እስከ ማጠብ፣ ከልብስ አጠባ እስከ ጽዳት እና ልጆች እስከ መያዝ ድረስ ሰርታለች። ፈትህያ በቤት ሰራተኝነት ውስጥ ሆና ቀን ቀን እየሰራች ማታ ማታ ለመከታተል ቀን ቀን እየሰራች ትምህርቷን ማታ ማታ ለመከታተል ብትሞክርም ነገሮቹን እንዳላሰበቻቸው ቀላል አልሆኑላትም። በዚህም የተነሳ ትምህርቷን በማቋረጥ የቤት ሰራተኝነቷን እየሰራች እያለ ከህፃንነቷ እና ከመልካ መልካምነቷ የተነሳ በአሰሪዎቿ ሁልጊዜ ጾታ ትንኮሳ ይደርስባታል። በዚህም የተነሳ ብዙ ቤቶችን ለመቀያየር ብትገደድም ሁሉም በሷ ላይ አድማ ያደረጉ በሚመስል ሁኔታ አሁን እየሰራችበት ያለው አባወራ ኢንሻአላህ ክፍል 6ን በቀጣይ አቀርብላችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ አስተያየታችሁን comment ላይ አስቀምጡልኝ። በያላችሁበት አላህ ይጠብቃችሁ።